እኔ ብዙ ቤተክርስቲያን ውስጥ የኖርኩ ነኝ እና ስለ ቤተክርስቲያን ደግሞ ጥሩ አድርጌ አውቃለሁ። ያን ጥሩ አድርጌ ስለማቅ በቀብሬ ሰዓት ዘማሪዎች አምጥተው እየተዘመረ በምስጋና እየተመሰገነ የሰራዊት ጌታ እግዚአብሔር፣ የዘላለም አምላክ እግዚአብሔር እስከ ዛሬ ድረስ እድሜ ሰጥቶ አቆይቶ ከልጆቼ በፊት እኔን ያርገኝ ብዬ የምለምነው ፈጣሪ አሁንም ያደርገኛል።
በምስጋና
እኔን አስቀድሞ በክብር ልጆቼ እንዲቀብሩኝ ካረገ ጥቁር አያስፈልግ፣ ለቅሶ አያስፈልግም። ሽክ ብላችሁ ነጫችሁን ለብሳችሁ መጥታችሁ ቀብራችሁኝ ከዛ በኋላ እዛው ቤተ ክርስቲያን ሊቀብሯችሁ ለመጡ ሰዎች ጸበል ጸዲቅ አቅምሳችሁ በየቤታችሁ ተበተኑ። አሁን አንዳንድ ዘፈን እንትን ዘፈን የአብዮት ዘፈን ካልዘፈናችሁት ካሴት እንዳይወጣ ተብሎ ተከልክሎ ነበረ። ተማን ነው ጥላሁን ገሰሰ፣ እሱም የዋህ ነው እኮ። አስኪደው በዳዴህን ተጠንገጣይ ወንበዴ ብሎ ዘፈነ። አሁን ማሚ ተጨንቋል። የእሱ ካሴት ደግሞ ማውጣት አለበት። ግራ ግብት ብሎታል። እንዴት አድርጎ
ሰርቶ ነበር ያኔ ደግሞ ሙዚቃ ሰርቶ ነበር አልበም።
ተጋብተናል። አብረን ነው እኮ የምንኖር ያለ ነው።
ሙዚቃ ሰርቶ ነበር።
Of course ቆይ ያወጣ ተጨናነቀ። ማሚ አልኩት፣ በዳዴ የምታስኬደው የለህም፣ በዳዴ የሚሄድም ሰው የለም። አንተ የህዝብ ሀብት ነህ፣ ሁሉም ያንተ ነው። ይሄ ቀን ያልፋል። ለሚያልፍ ቀን የማያልፍ ነገር አታስቀምጥ። እኔ ጥላሁን ቢያማክረኝ ኖሮ ከለክለው ነበር።
ይግባቡ ነበር።
አዎ ወንድምና ወንድም ናቸው እንዴ። ማህሙድ ከሁሉ ነው የሚግባባው፣ ከማን ችግር አለው ብዬ አልኩት። እና ታዲያ ምን ይሻላል? ግድ የለም እንፈልግ፣ ስለ ሰላም ዘምር፣ ሰላም ይሻላል፣ ስለ ሰላም እንዘምር አልኩት። ዓለም ፀሐይ ወዳጆ ናት ዜማውን ያዘጋጀችልን። ሰላም ሰላም ብሎ ዘፈነ።
ለዓለም ዙሪያ
በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ የሚለውን እሱን እንትን አለ።
አሁንም ይዘፈናል።
አዎ ወያኔ በረሃ ያዘፍነው ነበር፣ እዚህ ይዘፈን ነበር። አሁንም እየተዘፈነ ነው።
የጋራ ሆነ፣ ቅርስ ሆነ።
የጋራ ሆነ። የሚያልፍ ቀን ማለት ይሄ ነው። ያልፋል። ለምታልፍ ዓለም ክፉ ነጥብ አስቀምጬ አላልፍም፣ እኔ አላረገውም። እና በዚህ አይነት ያንን ስላለ ማሜን ይወዱታል። ለምን ይጠሉታል? በጣም ተደሰቱ ሲያዩት። ኑዚ ኑዚ ብለው ፊት ኧረ እኔ አላረገውም፣ አላቃቸውም። ደግሞ እውነት ለመናገር መተዋወቂያ አላቃቸውም፣ ሁሉንም አላውቅም።
አያውቋቸውም ነበር ያኔ?
መተዋወቂያ ማሚ ነው፣ በማሚ ነው ከሆነም እንጂ አላቃቸውም። ለምን እዚህ ነው ያደግኩት። አሁን ባገባም ከዚህ ነው ያገባሁት። ወይ ባል እኮ የትግራይ ባል ባገባ እነሱንም የማወቅ እድሉ ይኖረኝ ነበር። አይደለም፣ አልሆነም። አሁን ሄድን እዛ እንትን አለን፣ እሱ እዛ አስቀመጡት። የሚገርምህ ነገር ልክ አዲስ አበባ ስንመለስ ኤርፖርት ነው የጠበቁን ጋዜጠኞች። ያኔ ሞልቷል፣ የጋዜጣ አይነት መዓት ነው። አሁን እንዴት አገኘኸው ይሉታል። እንዴ አሁን ብልጥ ቢሆን ኖሮ እንዴ መሬቱ ሰምጦ የለም እንዴ ምንድን ነው የምትሉት እያለ ቢል ኖሮ ያ ሁሉ ችግር አይመጣም ነበር። አንደኛ ያ ልምድ የሌለው ሰው፣ ሁለተኛ politician ያልሆነ ሰው እንዴ አናግረው እንትን ለማለት ነበር የተፈለገው። እኔ መቀሌ ተሰመጠ፣ መሬቱ ሰመጠ፣ እቃ ሁሉ ተጓዘ ሲባል እኮ እውነት መስሎኝ ነበር። የወደቀች የሞተችን ትግራይን አይቼ ነው የመጣሁት ይላቸው። አበዱ አበዱ። ሰው አይሄድም።
ከጊዜው ጋር ደግሞ አይሄድም ይሄ ንግግር።
ያኔ ሰው እንዳይገባ ቤታችን ሁሉ ተደረገ። ካራራ ሎጅ አንድ ሰው እንዳይገባ ምን አድማው አይነቱ ልነግርህ አልችልም። የጋዜጣው አይነት እኔ ሁሉ ሳያምናገሩኝ እንዳናገሩኝ አድርገው ምናምን ጨረሻ በህልሜ ነው ይላሉ እንዳልከሳቸው ብዙ ነገሮች አለፈ አለፈ። አይዞህ አልኩት፣ እንዳትበሳጭ፣ አንድ ነገር ትሞክራለህ፣ አይሳካም፣ እዚህ ደግሞ ሌላ እንሞክራለን። አይዞህ እኔ እናትህ እኔ ባሪያህ አለሁልህ፣ አይዞህ አልኩት። ማሜ እንደውም እንዲረጋጋ ተያይዘን አሜሪካ ሄድን።
አሜሪካም እሱ እንትን እንዳገቡ አሉ። ባንዲራ አነጠፉ፣ አነሳሁት ባንዲራውን ራሴ ጠቅልዬ። ወንድ የሆነ ከአሜሪካን ሀገር እንዲህ ሊነካ ማንም አይችልም። ሰው ይወደዋል። ዥሩ ብሎ ገባ።
እዛው አሜሪካ።
አዎ፣ ብዙ አልፏል። እውነቱን ልንገርህ።
ከሰረ ማለት ነው።
ከሱ ከሰርን። እሱ ያን ሁሉ 1 ሚሊዮን ወደ 1,800,000 ብር ያወጣነውን 80 ሺህም አልሸጥ ነው። እቃውን ሆነ ምኑ ሆነ ምኑ ሆነ ጨረስን። እሱ እንትን አለን። ያው ወኪል ነበረኝ። በወኪሉ የሚያወጣውን ዋጋ በፈለግ ብትፈልግም ነጻ ስጠው ቤቱን አስረክብልኝ ብዬ ምንም ዕዳ ሳይኖርብኝ ቤቱን አስረከብኩኝ እና ለቀቅ ነው። ከዛ እዚህ ካዛንቺስ ደግሞ night club ጀመርኩኝ።
አብሮ ነው በራሱ?
አንድ አብረን ነው እንጂ እኔ ምን አቅም አለኝ። ካዛንቺስ ከፈትን። እንደውም ስሙ ራሱ ካራራ ሳይሆን አንድ የጉራጌ አገር ስም ነው፣ ረሳሁት ምን እንደሆነ አሁን። ሰዎች ናቸው ይሄን ብትሉት አሉ ተባለ። ጥሩ ስንሰራ ቆየን። በኋላ እሱም በምክንያቱ ተፈለገ ቤቱ ተፈለገና በሆነ ነገር ለቀቅ ነው። ግን ብዙ ቆይተን ሰርተን ነው እንግዲህ። ከዛ በኋላ የማሚና የኔ መለያየት
እንግዲህ ጥሩ 10 ዓመት ካለፈ በኋላ 10 ዓመታት ሁለት ልጅ
ኧረ ምንም 10 ዓመት አልፏል። ልጆቹም መሀላችን ልጆች አሉን። አላሰበውም። ሄደ እንግሊዝ ሀገር ለስራ ነው የሄደው። ራሴ ነኝ የሸኘሁት። የኔ ጌታ።
ብዙ ጊዜ አሁን እርስዎ ውጭ ሀገር ለስራ ሄዶ በዛው አልፈልግሽም አለኝ በዛው ቀረ።
አዎ ብሎኝ
ምናልባት እንደው የእርስዎ ኃይለኝነት፣ ከጓደኞች የመነጠል፣ እንደውም አንዳንዴ የምንሰማ ነበር ከጋዜጠኞች ጋር ለመገናኘትም እርሳቸውን አስፈቅዶ ነው የሚልም ነገር ነበር እና ይሄ እነዚህ የእርስዎ ተግባራት ጋሽ መሐሙድ ያን ውሳኔ እንዲወስን አድርጎት ይሁን ብለው አስበው አያውቁም?
በጭራሽ። አንደኛ ከጋዜጠኞች ታርቀው ነበር የሚባለው። ለጋዜጠኛ እኮ ቀርበህ እኮ እንትን መስጠት ነው። እነሱ እኮ ይሳሳታሉ። እነ ማሚ ምኑንም አያውቁትም። ነገርኩህ እኮ። አሁን መጥቶ ማለት የነበረበት እሱ የሚያስደስተው ጋዜጠኛው እንደ መሬቱ ሰምጦ ተጉዞ ቃ እንዲል ነበር። ማሚ ያችን እውነቷን ነው። እውነት ስለሚያወሩ የዚህ አይነት ውስጥ ያለፉ ስላልሆኑ ይህንን ያህል ጋዜጠኛ የተከላከሉት አያስፈልገውም። ለማሚ ጋዜጠኛ ምንም በተለይ በዚህ እንትን ላይ ያሉ የቀድሞ አርቲስቶች እውነት ለመናገር አታይም። እንዲያውም የዋሆች እኮ ናቸው። እውነት የአሁኑም እኮ የዋሆች ናቸው። ከሌ በሌ ከሌ ዘር በል ይሄን በል ዝም ብለው ሆይ ሆይ ብለው ነው እኮ አሁን በቀደም አንድ ማን ነው እንዳይገባ ትግራይ፣ እኔ በጣም ነው ያዘንኩት። ለምን ይግባ? አዎ ተሳድቧል፣ ይቅርታ ይጠይቅ በቃ። እኔ አሁን እሺ ቢሉ አርቲስቶቹም ቢሆኑ እውነቴን ነው የምነግርህ ያለሁት፣ በቃ ይቅር በሉን ብለው መስሏቸው ሆይ ሆይ አሉ። ያ ሆይ ሆይ አይጠቅምም። ነገ ምን ያመጣል? ከነገ ወዲያ ምን ያመጣል? ይሄ ቀን ያልፋል ወይ? ይሄ ቀን አያልፍም ወይ ማለት ካልቻለን ዝም ብለው አርቲስቶች ስለሆኑ አይሆንም፣ አይሆንም እንጂ ቂምም ይዘው አይደለም፣ ቂመኞች አይደሉም፣ የዋሆች ናቸው በሙሉ።
ይዞ መሄድ
Most of them በብዛት አርቲስቶቹ የዋሆች ናቸው። አሁንም ያሉት የዋሆች ናቸው። ሄደዋል እኮ በለው ግደለው ብለዋል እኮ አሁን። ያ አላስፈላጊ ነው። አገር ሙሉ ኢትዮጵያ ይነሱ ነው። አልፈው ከዚያ ፈረንጆች እኮ ሲጨፍሩላቸዋል እኮ የእነሱ ያልሆኑ። ስለዚህ ጥንቃቄ እኔ በእውነት ለአርቲስቶቹ አሁን የምለው አያስፈልግም። በቃ ያለፈው አልፏል። ያለፈው በተናገሩትም አጥፍተናል ብለው ይቅርታ ይጠይቁና ማንም ከአገራቸው እዚህ አትገባም፣ አዎ ማን ይከለክለኛ ብሎ መሄድ ይችላል አንድ ሰው። እዛ እንደባደብ ቢሉ እዚያ አትገባም ብለው ቢሉ ስድብ ቢመጣ ለምን ይነካል? ክብሩ ተጠብቆ በፍቅር እንዲገባ በፍቅር እንዲወጣ ማድረግ ይቻላል። እሱንም እኔ አሁን በእውነት ሁሉም እሺ ቢሉ እንደው ይገደሉ ዘመቻ ሚኒሊክ ዘመቻ ምድር እያሉ እንትን ያሉት ሁሉ ሰላም ነው እና ጥሩ ነገር ሰላም ተፈጥሮ አገራቸው ሄደው እዛም ያ ህዝብ በጣም የሚጠላ የለም እኮ በእውነት የትግራይ ህዝብም ቢሆን እኮ አርቲስቶችን አይጠላም።
ያሳደጋቸውም እሱ ነው።
አዎ ማንም የትም ብትሄድ ህዝብ ነው ያንተ፣ የትም ቦታ ሄድ።
ስለዚህ ጋሽ መሐሙድን ጠብቆ የነበረው እንደ አይነት ስህተት እንዳይሰራ
እንዳይሰራ ነው። እውነት ስለተናገረ አንድ ሰው እነሱ ነገ ያፍራሉ እንጂ በእውነት በመናገር አልጨነቅም። አሁን ለምሳሌ እኔ ያኔ እዛ ላይ ጥቁር በመልበስ የተናገርኩት ነገር ነበር።
እኔ ደስ ብሎኛል። የሁሉ ስድብ ሲወርድ እኔነቴን እንደገና ይሆን ደግሜ የማስረዳት እንዲችል መደረጌ ትልቅ እድል ነው ብዬ ቆጥረዋለሁኝ ብያለሁ። አልለበስኩም ጥቁር ልብስም። ለምን በላይ ትግራይ ህዝብ ተቀጥቅጧል። ለምን ጥቁር አልለበስንም? እውነት ይሁን ውሸት አላቅም። አሁን ወለጋ ላይ አማራ ተቀጥቅጧል፣ ታርዷል ይባላል ተብሏል። ሊሆንም ይችላል፣ ሆኖ ተደርጎ ይሆናል። ለምን ያኔ ጥቁር አልለበስንም? ለምን አላልንም? እንደገና እነኛ ተማሪ ልጆች እስካሁን እኮ የት እንደገቡ አይታወቅም። እስካሁን እኮ የእናትን ባል አልተጠረገም። ምን ነው ጥቁር አልለበስን? ተሿሿሙ ያው እንዳፈረሱት እኮ ያፈርሱታል ሹመቱን። ጥቁር ልብስ አያስፈልግም። ስለተሿሿሙ በፊት ያላረኩትን ለእነኛ አላረግም ለማለት ነው አባባሌ። እና አሁንም አይጠቅመንም። አሁንም የሚሰማው ያሳዝናል። Social media ላይ የሚታየው ነገሮች ያሳዝናሉ። እረ ስለ እግዚአብሔር አንድ እንሁንና ሀገራችንን እኔ ምንም ያህል እኖራለሁ ብዬ አይደለም ይሄን የምለው፣ ወይ ነገ እወደድበታለሁ ብዬ አይደለም ይሄንን የምለው። ሀገራችን የልጆቻችንም ቅርስ ስለሆነች ሁሉም እፎይ ብሎ መኖር ስላለበት ሁሉም እከሌ ከከሌ የለም። ይቺ አገር ለአንዱ እናት ለአንዱ እንጀራ እናት አይደለችም። እግዚአብሔር የፈቀደለት ይምራ። ምን ያደርጋል? እርስ በርስ እንዲህ መሆን የለብንም በሚል ነው ያን ቃል የተናገርኩት። እና መሐሙድንም ማሚን?
ከዛ በኋላ ተገናኝታችሁ አታውቁም? ጋሽ ማህሙድ?
ኧረ ተገናኝተናል። እኔ ወንድሜ ሞቶ ነበር፣ ታላቅ ወንድሜ ስላሴን የተቀበረው እያለቀሰ ነው የመጣው። የታለች ጋር የታለች ነው ያለው። መጥቶ ተቃቅፈን አልቅሰን ተለያይተናል።
ከዛ አልተነጋገራችሁም?
እህቱ ስትሞትም እንዲ አናግረዋለሁ፣ ምን ችግር አለው?
ምን ነበረ ያኔ የነበረው? አሁን ቢያልፍም
አልፈልግም። ስለዚያ ማውራትም ማንሳትም አያስፈልግም። አሁን ባነሳ አንተን ይሄን ያረከኝ አንቺ ነሽ ይሄን ለምን ያስፈልጋል? አንመላለስም በምንም መልኩ። እኔ በቃ ትክክል ማድረግ ያለብኝን ስጋ ወደሙ መቀበል ነው። ስጋ ወደሙን ተቀብዬ አክሱም ድረስ ሂጄ በብፁዕ ቅዱስ አቡነ ጳውሎስ እጅ ተቀብዬ እስካሁንም እየኖርኩ ነው። ከማሚ ጋር አታካራ መግባት የለብንም። ስላለፈው ማንሳት ነገር መፈለግ ነው። ስንገናኝ ሰላም ነን።
አሁን ትጠያየቃላችሁ በልጆች ጉዳይ፣ ያው በጤና ጉዳይ?
አዎ እንዴ ልጆቹ፣ ኧረ እንዴ ልጆቹ በየደቂቃው ነው የሚደውሉለት። አዎ፣ በየደቂቃው ይደውሉለታል። በየደቂቃው ይደዋወላሉ፣ ይገናኛሉ። እዚህም ባለ ጊዜ እየሄዱ ይጠይቁታል። አሁንም የሄደው ለመታከም ልጅ ይመጣል ተመልሶ እና
ልደቱንም ያከብሩለታል በየዓመት።
አሁን እንኳ ማሚ 1933 ዓመተ ምህረት ድሮ ስለማከብርለት ነው የማውቀው። ሚያዝያ 27 ነው የተወለደው። የተወለደ የመድኃኔዓለም ቀን ነው እና ያኔ እናከብርለት ነበረ። አሁን ግን እሱ በሌለበት እኔ ላክብር ብል
ግን ያስታውሱታል ቀኑ።
Of course.
Happy birthday ይሉታል ደውለው።
አዎ፣ ካነሳ እለዋለሁ፣ ካልተገናኘንም it's okay። ሌላ አሁን ሚዲያ ላይ ልደቱን ሲያከብሩ አይቼ ማሚዬ እንኳን አደረሰህ የኔ ወንድም ብዬ ጽፌለታለሁ። ወንድሜ ነው፣ የልጆች አባት ነው፣ ስጋዬ ነው፣ ወልደናል። ምንም አይነት መሀላችን ቅሬታ የለንም። ማንም የፈለገው የማውራት መብቱ ነው። ያ የሚያወራ ሰው ግን ማስረጃ ይዞ ያነጋግረኝ። አለ ማስረጃ ወሬ ካሉባልታ ያለፈ ሊሆን አይችልም።
እነዚህ ሰዎች በፈጠሩ ተጽዕኖ፣ ሰዎች በፈጠሩ ጣልቃ ገብነት ትዳሩ ፈርሷል።
ምንም አይደለም። እግዚአብሔርን በቃ ቢል ነው። ምናልባት እግዚአብሔር የፈለገው እኔና እሱን አገናኝቶ እሱን ወደ ክርስትና መልሶ እንትን ሊል ብሎ ይሆናል፣ አላቅም። ከዛ በኋላ ነው እንግዲህ የተለያየ ነው። በመቆረቢያችን ሰዓት ነው የተለያየ ነው እና እግዚአብሔር ያልፈቀደው ነገር ይኖራል። ሁሉ በእግዚአብሔር እጅ ነው፣ በእኔም በሱም አይደለም።
እርስዎ ከዛ ወደ አክሱም ሄደው ቆረቡ።
አዎ።
ጋሽ ማህሙድ ከዛ በኋላ ገባ እንዴ?
አላቅም፣ እንጃ እንግዲህ አልዳርኩትም። ቢያገባም መብቱ ነው፣ ችግር የለውም።
አሁን ሙዚቃ ሊያቆም ነው፣ mic ሊሰቅል ነው ተብሏል። እርስዎ ይህን ሲሰሙ ምን ተሰማዎት?
Well፣ እስካሁንም ቆይቷል ነው የምለው እኔ። ከደከመ ወዲያ ሰውነትህ አቅምህ እንትን ካለ ወዲያ፣ ጤና ካጣህ በኋላ፣ እኔ አሁን ለምሳሌ መኪና አልነዳም፣ አቁሜያለሁ። በቃ አየሁት፣ በቃ ብዬ አቁሜያለሁ። መኪና መንዳት አልነዳም፣ because አልችልም። ከአሁን በኋላ ትግል ከማን ጋር ነው? አያስፈልግም። እና ጥሩ ነው እንግዲህ። በእርግጥ ብዙ ወዳጅ አለው ማሚ፣ ብዙ የዓለም ሕዝብ ይወደዋል እና ጥሩ ነው። በደንብ ህዝቡንም ተሰናብቶ በፍቅር እንደዛ ማድረጉ ደስ ይላል። ጥሩ ነው። እግዚአብሔር አሁንም ከእሱ ጋር ይሁን፣ ጤናውን ይመልስለት፣ እድሜ ይስጠው፣ ክፉ አይንካው፣ ክፉንም አያሰማኝ አያሳየኝ። እግዚአብሔር ይጠብቀው።
ከእርስዎ ጋር በነበሩት 10 ዓመታት ወይም 10 የትዳር ዓመታት አልበም አውጥቶ ነበር ጋሽ ማሙድ?
በጣም ብዙ አውጥቷል። አንድ ሁለት አለም አሁን አላስታውስም እንጂ በጣም ብዙ አልበሞች አውጥቷል።
እዛ አስተዋጽኦ አላበረከቱም በግጥም በዜማ?
ግጥም እንኳ ችሎታ የለኝም። ዜማም እንትን አይደለሁም፣ አላቅም። እንዳልኩ ሁለት የተለያየን ሰዎች ነን። እኔ ባይሆን ስራው ላይ እዛ ስራው ላይ እንዳይደክም፣ የተሳሳተ ነገር እንዳያስበብሉት ግጥሙ ላይ check ላርግ ላለሁኝ ግጥሞቹ ምንድን ናቸው? ምን በተመለከተ ነው? የዋህ ስለሆነ ሌላ ጭቅጭቅ ውስጥ መቀሌ ሄድክ ተብሎ የሁሉ ችግር የደረሰበት ሌላ ችግር ውስጥ እንዳይገባ እረዳለሁ፣ እረዳው ነበረ። ከዛ ውጭ ግን እኔ ግጥምም ብዙ አይደለሁም፣ ዘፈንም አላቅም።
ዘፈን ሳያውቁ ዘፋኝ ያገባው እንደ እርሱ ታዲያ?
እግዚአብሔር ፈቀደልኝ ቀና።
መልካም ነው። እንደ ወይዘሮ እጅጋየሁ አሁን በምን ሁኔታ ላይ ይገኛሉ? ከልጆቹ ጋር ያለው ግንኙነት ምን ይመስላል? እንደው አንድ ጓደኛዬ ምን አለኝ፣ ከእርስዎ ጋር ያወጋ ቀደም ብለው ለልጆቻቸው አምስት ቤት አውርሰዋል አለኝ። አምስት ቤት ገዝተው እንዳይጣሉብኝ፣ እኔ ካረፍኩ በኋላ እንዳይጋጩብኝ በሚል ከወዲሁ መንገዳቸውን በጎ እያደረጉ ነው አለኝ።
ልክ ነው፣ እውነት ነው። እንግዲህ እንደው ውስጥ አዋቂ ነው ይሄ ማለት ነው። ይሄንን ያለ ልጆቼ እንዳልኩህ በጣም ወዳቸው፣ በጣም ማከብራቸው፣ የተረጋጉ፣ ሰላማዊ፣ የእውነቴን ነው የምልህ በጣም ደግ ልጆች አሉኝ። እናታቸውን አክባሪ፣ ወላጆቻቸውን አክባሪ፣ ሁሉንም ሰው አክባሪ። ድምፃቸውም የኔ ድምፅ ነው የሚሰማው እንጂ የሁሉንም አጥፌ ይዤዋለሁ። የኔ ድምፅ ነው እንጂ እነሱ አዎ ሰብስቤዋለሁ።
ሰብስበው
እነሱ ምንም ውስጥ የሌሉ የጸዱ ልጆች ናቸው። ልጆች ሁሉም አምስቱም አንድ ቤትም ቢኖረኝ እንደማይጣሉ አውቃለሁ። ልጆች ግን እንደ እናት እኔ ቆንጆ ቤት ነበረኝ ቦሌ መድኃኔ ዓለም፣ በጣም ቆንጆ ትልቅ ግቢ፣ ቆንጆ ቪላ ቤት ያኔ ድሮ 150 ሺህ ነው የገዛሁት። እና አሁን ሰዎች ገዙኝ። ይሄ እንትን mall፣ Century Mall ባለቤቶች ናቸው የገዙኝ። በእውነት ገንዘባቸውን ይባርክላቸው። እነሱንም እነሱ የሰጡኝ ገንዘብ መጥፎ ላይ ሳይውል እዚህ ያሰብኩት እኔ ወዲያው ነው። ጊዜ አልፈጀው፣ ምን አላልኩ፣ አልተጠቀምኩበት፣ አንድ እንትን አልጋ አልገዛሁበት። እሱ ላይ ጌጦቼን ሸጬ ጨምሬ ጨምሬ አምስት ቤት ገዛሁኝ። አንድ ፎቅ ላይ አንድ እንትን ላይ የኢስት አፍሪካ ሪል ስቴት የሰሩት ቤት ላይ ነው። መቼም የሚደንቅ ቤት ነው። ያለፈውም ተናግሬ ያለሁኝ እንደዚህ አይነት ቤት እንደዚህ አይነት ሽያጭ እኔ አይቼ አላውቅም። አሁንም በእውነት አሁንም እግዚአብሔር ይስጠው ይሄ ሰውዬ። ሄድኩኝ አየሁ ወዲያው። በእውነት በዚህ አጋጣሚም ወይዘሮ ገነት ሞላን ማመስገን እፈልጋለሁ። እሷ ናት እጅግዬ ነይ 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 በጣም ጥሩ ቤት ትገዣለሽ ብላ ይዛኝ ሄደች፣ አሳየችኝ፣ ገዛሁ።
እዛው አምስቱንም እዛው
አንድ ቦታ አዎ። ለምን ጎረቤቶች እንዲሆኑ፣ ጠዋት ማታ እንዲደዋወሉ፣ እንዲገናኙ፣ ነይ እኔ ጋ ቆንጆ ምሳ አለ፣ ነይ እኔ ጋ ቆንጆ ቁርስ አለ ብለው እንዲበሉ አብረው በጋራ ሁነው ተሰባስበው ብዬ አምስት ቤት ይኸው ካርታውን ማየት ትችላለህ፣ ገዛሁ። ስገዛው ሁሉንም በስሜ ገዛሁት። ገዛሁትና በኑዛዜ ይሄኛው ቤት ለከሌ፣ ይሄኛው አፓርትማ ይሄ ብሎክ እንደዚህ ይሄ ለከሌ ብዬ ለአምስቱም ልጆቼ በኑዛዜ አከፋፍያለሁ። እጅጋየሁ አንድ ነገር ስትሆን ካርታቸውን ኑዛዜን አንድ ላይ እያደረጉ በስማቸው ማዞር ችግር የለውም።
አልቋል።
አልቋል። ጨርሻለሁ፣ ጨርሻለሁ። ሌላ ሴቶቹ ልጆቼ፣ ብዙ ጊዜ ለሴት እኔ አደላለሁ። ከወንድ ምን አባቱ አይደለም እያልኩ ያለሁት፣ ወንድ ልጅ አቅም አለው። ወንድ ልጅ ጉልበትም አለው። ወንድ ልጅ እኮ በ80 ዓመቱ ያስወልዳል። እኔ ወልዳለሁ አሁን? የ80 ዓመት በእኔ እድሜ ያለ ሽማግሌ ግን ማስወለድ ይችላል። ማሚ እኮ አሁን ማስወለድ ይችላል፣ ሚስት ቢያገባ ይችላል። ስለዚህ የመኖሩም የመስፋት እንትንም አለው ለወንድ ልጅ። ሴት ልጅ ግን ነገ እንዳትቸገርብኝ፣ ነገ ስቅቅ እንዳትል፣ ነገ ቢፈታት ባሏ የራሱ ጉዳይ ብላ እንደ እናቷ የራሷን መኖር እንድትችል ሱቆች አሉኝ። ለሶስቱ ሴት ልጆቼ ነው። ሶስት ሱቅ ነው። እንደውም ያንዷን በስሟ አድርጌዋለሁ። የሳምራዊት ማህሙድን፣ የብሩክታዊት ማህሙድን በስማቸው ነው። አንደኛው ደግሞ ለአንደኛዋ ሴቷ ልጄ ነው የሚሆነው። ሌላ አክሲዮኖች በብዛት ገዝቻለሁ። ይጥቀምም አይጥቀምም እነኚህ ሶስቱ ሴት ልጆቼ ለነሱ አድርጌያለሁ። ወንዶቹ አንዱም ሐኪም ነው፣ ጎበዝ ነው። በጣም ብዙ የራሱ ቤት ያለው ሰው ነው። በጣም ሰርቷል። በጣም የተባረከችም ሚስት አለው። በጣም ጥሩ ሰው ናት። ትልቅ ስልጣን position ላይ ያለች ናት። ደግ ልጄ ናት። እኔ ልጆቼም ሁሉም ጋር ችግር የለኝም። ከባሎቻቸውም ባሉም ጋር ከሚስቶችም ጋር።
ሁሉም እናት ነው።
እኔ እኮ ቤቴ ድረስ ነው ማሚ ምን በላሽ ጠጣሽ የሚሉኝ የልጆቼ ሚስቶች። ችግር የለኝም። ሲጣሉ እንኳ መሀል ገብቼ አስታራቂ ስሆን መጀመሪያም ወድቀው የልጄ ሚስት እግር ላይ እሷን አስቀድማታለሁ። ለምን እንዲህ አይነት መሰረት ካልመሰረትክ የቅጀው ቅጀው ቤት ይሆንና ነገር አበላሻለሁ።
ነገር ይበላሻል።
ተጠንቅቄ ነው የምኖረው። ተጠንቅቄ እኖራለሁ። ተጠንቅቄ እሰራለሁ። ተጠንቅቄ እንትን እላለሁ። አሁን የግብር እንኳ ለመክፈል የኔ ልጅ እንደው ጣልቃ አስገባሁ፣ ምናልባት ካልፈቀድክልኝ ልተወው መሰለኝ። ያው እዛ ላይ አለልህ፣ የግብር ከፋይ አምባሳደር ተብዬ ተሸልሜያለሁ በግብር አከፋፈሌ። ማንም የፈለገ ያውራ፣ እጅጋየሁ ተፈትሻ የጸዳች ናት። የፈለክ ማለት ትችላለህ፣ ጠልተኸኝ መብትህ ነው። የፈለገ አይነት ስም ቀባኝ መብትህ ነው። ያ አንተ የምትቀባኝን ስም ሆኜ ብቻ አልገኝ። ያ ሆኜ ከተገኘው ባለጌ ነኝ፣ ያ ሆኜ ከተገኘው ቆሻሻ ነኝ። እና ተጠንቅቄ ነው የምኖረው። በልጆቼ ልክ ነው የነገረህ፣ ያው እንትኑም አለኝ ወረቀቱም እያለሁ ይሄንን ማድረግም የወሰንኩትም እኔ ከሞትኩ በኋላ የሚጣሉ ልጆች አይደሉም፣ በጣም የተባረኩ ናቸው ብያለሁ። ግን እንደው መሸጠን እንካፈል እንደው ይሄ እንኳን እንዳይባባሉ ቢፈልግ መሸጥ ይችላል ቤቱን፣ ቢፈልግ መለሻው መሸለም ይችላል፣ እንደፈለገ ማድረግ ይችላሉ ልጆቼ።
የእርስዎ ኃላፊነት ግን ተወጥተዋል።
እኔ ኃላፊነቴን ግን መወጣት ነው ያለብኝ፣ መወጣት ነው ያለብኝ። ስለዚህ ያንን እኔ ጨርሻለሁ እና የኔን ኃላፊነት ተወጥቻለሁ ብዬ ነው ማምነው። አሁን አሜሪካ ሁለቱ ልጆች አሜሪካ ናቸው። ሶስቱ እዚህ ናቸው ያሉት። ያው እንግዲህ ፎቶግራፋቸውም አሉልህ። በደንብ ልጆቼን ደግሼ ማድረግ በነበረብኝ ሰዓት አቅሙም ስለነበረ ደግሼ ልጆቼን ድሬያለሁ።
ጎሽ።
አዎ፣ ትልቅ ሰርግ እያረኩኝ ደስ እንዲላቸው፣ እንዳይጎልባቸው፣ እንዳይከፋቸው አድርጌ ሶስቱን ድሬያለሁ። አሁን እነኝህን ደግሞ የቀሩትንም እድራለሁ። እግዚአብሔር ፈቃዱ ይሆን።
እድሜ ይስጦት።
እኔም እድሜ ይስጠኝ፣ እነሱንም የሚሆን ሰው ያገናኛቸው፣ ለእነሱ የሚሆን የተባረከውን ደጉን ያምጣልኝ እግዚአብሔር። እኔንም የሚወደኝ እናትሽ እናትሽ እንዳይሏት ነዋ ደግሞ።
እንዳሁን ከልጆቹ ለእርሶ ከመሳሳት ወይም እርሶ ክፉ እንዳይገጥሞት ከማሰብ አሁን የሚታዩ ንትርኮች አሉ፣ ጭቅጭቆች አሉ፣ ከጳጳሳት ጋር ግጭት፣ እነዚህ ነገሮች አሉ። እንዲሁ ማሚ ብታዩ ብታልፊው እንደው እነዚህ ነገሮች ሁሉ ትተሽ ወደ ቤተ ክርስቲያን ብትሄጂ የሚል ምክር የለገሰ የለም ከልጆቹ?
አንድ ነገር ልንገር፣ ከጳጳስ አልተጣላሁም። መጀመሪያ ደረጃ ምንም ንትርክ ከጳጳስ ጋር የለኝም።
ያው ንግግሮች አሉ የ social media ላይ።
አይ እኔ ቢኖርም ጳጳስ አልነካም። ምክንያቱም በጣም ከኔ የበለጡ ናቸው። የሆነ ግጭት ነበር ከቄስ ጋር፣ ከጳጳስ ጋር አልጋጭም። ጳጳስንም ቀና ብዬ መናገርም አቅሙም የለኝም። ስለተነካሁ ነው ያንንም ፈልጌው አይደለም። ወላጆችም ሲያሳድጉኝ ማንም ሆነ የቤተ ክርስቲያን ሰው ቆቡን የጫነ እንዳከብር አድርገው ነው ያሳደጉኝ። ያ ባለመሆኑ ደስተኛ አይደለሁም። በእርግጥ ልጆች ምንም ስለማያውቁ ተደናግጠዋል፣ አልዋሽም። ኧረ ማሚ ይሄ ነገር ቢቆም፣ ኧረ ማሚ ከአሜሪካ ደውሎም ወንዱ ልጄ ትላንት ሴቷ ልጄም እዚህ ያለችዋን ብላኛለች። ዝም በይ ነው ያልኳቸው። እኔ ካልኩ ሊያስገድዱኝ አይችሉም። ልጆቼ አልኩህ ያከብሩኛል። አሁንም ልክ እንደ ሕፃን እንደነበሩት አሁንም ለእኔ ሕፃን ናቸው፣ ያከብራሉ እንጂ ደፍረው የሚጣላኝ ደፍሮ ኃይል ቃል የሚናገረኝ ልጅ የለኝም።
ሀሳቦትን ያከብራሉ።
በእርግጥ እውነት መናገር ስለማይወደድ እንጂ ይህ ሁሉ የሚያስደርስም ንግግር አልነበረም የተናገርኩት። ሰው መቼም ቁጭ ባልክበት ማንንም ሳትነካ ስራዬን እየሰራሁ መነካት የለብኝም። በስራ እተማመናለሁ፣ የምሰጠው service እተማመንበታለሁ። ሰውን አክብሬ ነው ይዤ የምሄደውም ይዤ የምመለሰውም። ራሴን ለጥቅም አላስቀድመውም። Never in history አላደርገውም። እግዚአብሔርም ከልክሎኝ አያውቅም። ለምን እንደሆነ አላውቅም። ምናልባት ያን ውስጤን እሱ ስለሚያውቅ ይሆናል።
መልካምነቱን ስላየ ይሆናል።
ይሆናል። እኔ አላውቅም። ለእሱ መልካም ሆኜ ይሆናል። ለሌላው ማልጣፍጠው፣ ለሌላው ማልመቸው ለእሱ ተመችቼ ይሆናል። እግዚአብሔር እስካሁን ደቂቃ ድረስ ግን የነሳኝ የከለከለኝ ነገር የለም። ደግሞ በዚህ ዓለም ማንን ልትወድ ነው ከልጆቼ በላይ? ማን ነው የኔ ከልጆቼ በላይ? በፊት አባታቸውን ብያለሁ። ከተለየው በኋላ ደግሞ ቀሪ ገንዘቦች እነሱ ናቸው ለእኔ የሆኑት። ቀሪ ሀብቶች እነሱ ናቸው ለእኔ የሆኑት። የልጅ ልጆቼ አንድ ጊዜ ልጄ ልጅ ታማለች ተብሎ እዛ አሜሪካ ነው የሚኖረው፣ ከአሜሪካ ነው ደወለና ጂጂ አለኝ። የልጅ ልጅ ነው እንግዲህ። ወዬ እኔ ጌታ ዮስዬ ደህና ነህ እንዴት ነህ ምናምን አልኩ። አወራሁና አወራራንና በቃ ነይ እኔ ጋ አይዞሽ ሀብታም ሆኜልሻለሁ እኮ 9 መኝታ ቤት እኮ ያለው ቤት ገዝቻለሁ። አንዱን አንቺ ነሽ ቅብርር ብለሽ የምትኖሪበት። እንግዲህ እንዲህ የሚሉ አይደለም ልጆቼ፣ ከወደ ልጅ ልጆች አልፌያለሁ። ከዚህ በላይ ምን መታደል አለ?
መታደል ነው።
ከዚህ በላይ እግዚአብሔር ጸጋ አለ አድርጎልኛል። ልጆቼን ወዳለሁ፣ ልጆቼን አፈቅራለሁ። ማንም የለኝም። ቀሪ ሀብቶቼ ልጆቼ ናቸው። ከዛ አልፌ ደግሞ ያልወለድኳቸው ብዙ ልጆች አሉኝ፣ እግዚአብሔር የሰጠኝ ልጆቼ። እነሱን ወደፊት አንተ ደርሰህበት ታነጋግራቸውና ስለ እኔ ያወሩህ ይሆናል እግዚአብሔር ከፈቀደ።
እግዚአብሔር ያደርሰን።
አዎ። እና ይሄ ነው።
ከዛ እስኪ ወደ እንትን ልውሰዶት እያጠቃለልን እንድንሄድ፣ ያው እርስዎ ከዚህ አሁን በሀብት ደረጃ ያለውትን እንግዲህ ወደ 80 እየተጠጋ ነው። አሁን ግንቦት 21 80 ዓመት ይሞላዎታል። እንደው በዚህ አጋጣሚ ወራት ቢሆንም happy birthday ብያለሁ። እንኳን ተወለዱ።
Thank you፣ አመሰግናለሁ። ግን እጋብዝሃለሁ።
ከቤቶቹ በተጨማሪም ማረፊያ እንዳይቸግረኝ የማረፊያ ቦታ አዘጋጅቻለሁ። ህይወቴ ሲያልፍ እንደው ልጆቼ ከዛም አለፍ ሲል ሌላ ሳንቲም ማውጣት የለባቸውም፣ ለቀብር ብለው ወይም ለሳጥን መግዣ ብለው እንዳይቸገሩም የራሴን ሀብት አስቀምጫለሁ ሲሉ ሰማሁ። እስኪ ስለዚህ ያጫውቱኝ።
አዎ ጥሩ ነው። እንግዲህ ምንድን ነው ይሄ መሰለ፣ እንዳልኩ ነው። ልጆቼን በጣም አከብራቸዋለሁ፣ በጣም እወዳቸዋለሁ። እኔ ዛሬ ልሙት ነገ ልሙት አላውቅም። ይሄ አሁን የመቃብሬ ቦታ የገዛሁት የዛሬ 9 ዓመት ነው። በ2008 ነው የተገዛው። ለጓደኞቼም ለእኔም ነው የገዛሁት። እንደውም እዛ ጓደኛዬ ጋር ልመለስ ነው፣ ለእሱም ገዝቼለት ነበር። በኋላ ይኸውልህ መቃብር ቤት ገዝቼልሃለሁ ብዬ ስሰጠው እንደገላመጠኝ፣ እንዴት እንደገላመጠኝ ላስረዳህ አልችልም። ከእግር እስከ ራሴ ገላምጦ ምን አልሽ? መቃብር ቤት እኔ ሰው ጓደኛ ማቀው እና ቤት እንስራ ጎረቤት እንሁን ሲባል ነው። ምን አልሽ? መቃብር ቤት አንቺ ሰፋ ያለ ኑሮ ትወጃለሽ፣ ተገላበጭበት ራስሽ ብሎ ተናዶ መለሰልኝ። እንትኑን ወረቀቱን አልቀበልም ብሎ ለእኔም ለጓደኞችም ነው የገዛሁት። አንዷ ጓደኛዬ ያለቀሰች ተቀበለች። እጅግዬ ይህንን ያህል ነው የምትሄጂው የምታስቢው ማለት ነው። እናቴ ልበላት፣ እሷ ደግሞ ለእኔ በየጊዜው ኢየሩሳሌም በምጓዝበት ጊዜ ያ ሁሉ አይነት ወጥ ቤቷ አሰርታ መፈሰኪያ አዘጋጅታ የምትሰጠኝ እህቴ እናቴም ናት። እናትን ይህን የሚያደርገው ለልጁ፣ እሷ ግን ለጓደኛዋ ነው ያደረገችው። እና በኋላ አለቀሰች ና ወይ እጅግዬ ይህንን ያህል አስበሽ ምናምን አለችኝ። አጋጣሚ ባለቤቷ ሞተ፣ እሱ ገባበት። እንግዲህ እሷ ትንሽ እድሜ ይስጣትና ከላይ ትደረባለች። ችግር የለውም።
ሳይለያዩ።
አዎ። እና እሱን የገዛሁት ሰው ልጅ አይታወቅም፣ ማረፊያው ሰዓት አይታወቅም። ለሁሉ ready ሆኖ ሞትን ያለ መፍራት እኮ ትልቅ ነገር ነው። እኔ እኮ አልፈራውም። ይሄ እኮ ሲፈጥረኝ መድኃኔዓለም የሰጠኝ ጸጋ ነው መሞት እንዳለ። ያንን ሞት ፈርቼ አልኖርም። ሞትን ተዘጋጅቼ ነው የምጠብቀው። ያንን ገዛሁ ለእኔም። አሁን ሄደህ 156 ቁጥር ለወይዘሮ እጅጋየሁ በየነ የተያዘ ይላል። አዎ እንደ አፓርትማ ተይዟል። እሱም ሌላ እድር አለኝ እና ትልቅ እድር ነው። አንድ የአክሱም እድር አለኝ። ሁለተኛ ደግሞ ይሄን ምልህ አንድ ሌላ እድር አለኝ። ወደ 400 ሰው አለበት። አሁን እሱ እድር ኢንሹራንስም ብለው ሲጀምሩ እንዴት እንደተደሰትኩ ልነግርህ አልችልም። እኔ በፊት ምን አስብ ነበረ፣ በአንደኛው ልጄ ስም ባንክ አስቀምጥና እሱ እንዲያወጣ ወጪውን የሚል ሀሳብ ነበረኝ። ያን ገላገለኝ። እንዲህ ኢንሹራንስም አለ ትገቢያለሽ ወይ ብለው ደወሉልኝ። እንዴ አርጋችሁት ነው በደስታ አልኩኝ። አቶ ታዬ ነው የሚባለው የእድራችን ኃላፊ ላከልኝ ወረቀቱን ሁሉ ሞላው፣ ፎርሙን ከፈልኩኝ። አሁን በየአመቱ ከፍላለሁ የእድሩን። አሁን ልካን ነገር ሲሆን ወስደው ሲነገራቸው ወስደው ለልጆች ይሰጧቸዋል። ያንን ብር አዎ ነግሬያለሁ ለልጆች።
እንደሚሰጡት። ያ ገንዘብ የሚውለው ግን ለሳጥን መግዣ ነው።
ለሳጥን መግዣ፣ ለሚፈልጉት አንዳንድ ወጪ። እኔ ለአንደኛ ነገር ሲጀመር ልጆችንም ገዝቼም ነው የተናገርኳቸው። አንድ ጥቁር ልብስ አልፈልግም ነበር። አንደኛ ጥቁር ልብስ የኔ ባህልም አይደለም፣ የኢትዮጵያኖችን ባህል አይደለም። ጥቁር አርመንና ግሪክ ያመጣብን ነው እኛ ሀገር ውስጥ። ሁለተኛ ለቅሶ አልፈልግም። ነጭ ልብሳቸውን ለብሰው እኔ ብዙ ቤተክርስቲያን ውስጥ የኖርኩ ነኝ እና ስለ ቤተክርስቲያን ደግሞ ጥሩ አድርጌ አውቃለሁ። ያን ጥሩ አድርጌ ስለማቅ በቀብሬ ሰዓት ዘማሪዎች አምጥተው እየተዘመረ በምስጋና እየተመሰገነ የሰራዊት ጌታ እግዚአብሔር፣ የዘላለም አምላክ እግዚአብሔር እስከ ዛሬ ድረስ እድሜ ሰጥቶ አቆይቶ ከልጆቼ በፊት እኔን ያርገኝ ብዬ የምለምነው ፈጣሪ አሁንም ያደርገኛል።
በምስጋና
እኔን አስቀድሞ በክብር ልጆቼ እንዲቀብሩኝ ካረገ ጥቁር አያስፈልግ፣ ለቅሶ አያስፈልግም። ሽክ ብላችሁ ነጫችሁን ለብሳችሁ መጥታችሁ ቀብራችሁኝ ከዛ በኋላ እዛው ቤተ ክርስቲያን ሊቀብሯችሁ ለመጡ ሰዎች ጸበል ጸዲቅ አቅምሳችሁ በየቤታችሁ ተበተኑ ብያለሁ።
በቃ።
አዎ ይሄ ሳልስት 40 ምን እያሉ ተቀምጦ ሰውን ማስቸገር። ዛሬ እኮ መምጣትም ከባድ ነው፣ ትራንስፖርትም ከባድ ነው። ምን አረገ ይሄ ህዝብስ መከራው የሚበላው መጥቶ እስከ ቀበረኝ ድረስ መች አነሰኝ። እና ቤተሰቦች አሉ። የቤተሰቦችን ስልክ ዝርዝር አላቸው፣ ጽፌዋለሁ። ስጋ ሁሉ ዝግጁ ነው። ደውለው እኔ እህቴ ሞታለች፣ ታላቅ እህቴ፣ አትናገሩ ነው ያልኩት። አትናገሩ በእናታችሁ አልፈልግም። ሰው አታስቸግሩ፣ አናስቸግር። እህቴ የራሷ እድር የራሷ እንትን ይኖራታል። አለቀ። ይሄ ነው። ትልቋ እህቴ አሜሪካን ሀገር ነው የሞተችው፣ አሜሪካን የተቀበረችው። ቤቷ ሄድን። ለአንድ ሰው እንዳትነግሩ ነው ያልኩት። ይሄ ሁሉ ሰው የምታውቅ እጅጋየሁ ግን አንድ ሰው እንዲጠራ አላረኩ። ማስቸገር ነው ሰውን። የራስህ ስንት ፕሮግራም አለህ፣ የራስህ ስንት የሚያስጨንቅ ነገር አለህ።
እና ያንን እንትን ብዬ እንዳይረበሽ ሰውም በዛ መልኩ ቀብረው ወደ የቤታቸው እንዲሄዱ አድርጌያለሁ። Family ዎችህ ግድ ነው። ነገም ሲሰው መምጣታቸው አይቀርም። በጣም ሰፊ ቤተሰብ አለኝ። በጣም ሰፊ ነኝ። በእናቴም ብትሄድ በአባቴም ብትሄድ ሰፊ ቤተሰብ አለ እና እነሱ ግድ የለት መጥተው ቀብረው እንዲመለሱ እነሱን እነግራቸዋለሁ። ስለ ሕያው እግዚአብሔር እኔ እንደውም የኔ ሬሳ ከመውጣቱ በፊት እሳ አባቴ አንብበው ኑዛዜን አንድ ሰው ጥቁር የለበሰ ሄዶ ይቀይር ሲፈልግ ዘመዶች አልፈልግም።
ፕሮቶኮል ነው።
ምን ያደርግልኛል? ንገረኝ እስቲ። ምንድን ነው የሚያደርግልኝ ጥቁር ልብስ ለእኔ? ምንም ባህሌም አይደል ሃይማኖቴም አይፈቅድ። እንዴ መሞትህን አናቅም እንዴ? ስትኖር አንተ በቃ ዝም ብለህ ልትኖር ነው ያሰብከው? እሱ እኮ ለእኛ አስተምሮን ሄዷል መሞት። እና ያንን ጸጋችን ነው ብለን መቀበል ግድ ያስፈልጋል። እና ይሄ ነው ያረኩት እልሃለሁ።
እንደው በመጨረሻ የሚያስተላልፉት መልእክት ካለ አጠር አድርገው ለልጆቹ የሚሉት ካለ።
እኔ እንግዲህ ያው ለልጆቼ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንደ እናታችሁ ጎበዝ ሁኑ ባካችሁ። እንደ እናታችሁ strong ካልሆናችሁ በኋላ በትንሽ ነገር መደካከም ይመጣል። እንደዚህ በ80 ዓመቴ ስራ ይውላለሁ፣ ለፈልፋለሁ እየቀረብኩ ይህን ሁሉ ላረግ የሰጠኝ ጸጋ እግዚአብሔር ጉልበቱም አቅሙንም የሰጠኝ እግዚአብሔርን እያመሰገናችሁ አይዟችሁ፣ ትንሽ እንኳ ከኔ ውሰዱ እላለሁ። ሌላ አይዟችሁ፣ ብሞትም እየሳቃችሁ እየዘመራችሁ ሸኙኝ። ያው በለመንኳቸው መሰረት ይህንን ያድርጉልኝ። እግዚአብሔር ሀገራችንን ሰላም ያውርድልን። የተጣላ ሁሉ ይታረቅ፣ ሰላም ያጣ ሁሉ ሰላም ያግኝ። ሁሉ ሀገራችን እንደ ድሯችን እንደፈለግን ከአንዱ ሀገር አንዱ ሀገር የምንሯሯጥበት ዘመን ያምጣል። ይህንን ነው የምለው። አንተም እግዚአብሔር ይስጣችሁ፣ እናንተም ብሩካን ሁኑ። እግዚአብሔር ይባርካችሁ። አስባችሁ መጥታችሁ ይህንን ለመቅረጽ እኔንም ትክክሉን ከኔ ለማወቅ መፈለጋችሁ ትንሽ ነገር አይደለም እና እግዚአብሔር ያክብራችሁ። በጽናት ኑሩ፣ አትፍሩ፣ አትዋሹ፣ ሀቅ ተናገሩ፣ የፈለገ ይምጣ። ይህን የኔ እምነት። አመሰግናችኋለሁ ልጆች።